የአማራ ክልልን የበጋ መስኖ ስንዴ ምርታማነት ለመጨመር እየተሰራ መሆኑን የክልሉ ግብርና ቢሮ ገለጸ። የክልልና የዞን የስራ ኃላፊዎች በደቡብ ወሎ ዞን ቃሉ ወረዳ በበጋ መስኖ የለማ የስንዴ ሰብልን ጎብኝተዋል። አሊመር።
በደቡብ ወሎ ዞን ከ20,300 ሄክታር በላይ መሬትን በበጋ መስኖ ስንዴ ዘር በመሸፈን ከ1.4 ሚሊዮን ኩንታል በላይ ምርት ለመሰብሰብ ታቅዶ እየተሰራ ነው። በዞኑ ታርሰው የማያውቁ መሬቶችን በማረስ ስንዴ ለማልማት በትኩረት እየተሰራ መሆኑን የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን ገልጸዋል።
ትርፍ መሬቶች፣ ያልታረሱ መሬቶች አንዱ የምግብ ዋስትናን ለማረጋገጥና በተለይ ደግሞ ከተረጅነት አርሶ አደሩን ለማላቀቅ የያዝነውን ፕሮግራም የበጋ መስኖን የማስፋፋት ስራችንን ታሳቢ አድርገን ያለማነው ስንዴ ነው። ስለዚህ ይሄ ማሳ ለመጀመሪያ ጊዜ ነው ማለት ነው ስንዴ እየተዘራበት ያለው። እንግዲህ በባለፈው አመት 189 ሄክታር ብቻ ነው ለይተን መዝራት የቻልነው። ነገር ግን አቅም ከዚህ በላይ አለ። ከዚህ በላይ ብዙ idle የሆኑ መሬቶች አሉ። ታርሰው ምርት ማምረት የሚችሉ በጣም በርካታ መሬቶች አሉ። ይሄን አጠናክረን እየቀጠልን ነው። ስለዚህ የምግብ ችግር ያለባቸውን ሰዎች በራሳችን እንረዳለን ብለን የያዝነውን initiative ሊያጠናክር የሚችል ምርት ነው እየጠበቅን ያለ ነው።
በቃሉ ወረዳ የበጋ መስኖ ስንዴ ምርታማነትን በሄክታር እስከ 40 ኩንታል ለማድረስ እየሰሩ መሆኑን የወረዳው አስተዳዳሪ አቶ ሙሁድን አህመድ ተናግረዋል። አሁን ላይ የውሃ እጥረት ያጋጠማቸው ቢሆንም በጄኔሬተር በመግፋት ሰብሉን በቂ ውሃ በማጠጣት ምርታማነቱን ለመጨመር እንደሚሰሩም አስተዳዳሪው ገልጸዋል።
እንደ ቃሉ ወረዳ 1406 ሄክታር መሬት በበጋ መስኖ ስንዴ ልማት ለማልማት እቅድ አቅደን ስንንቀሳቀስ ቆይተናል። 1406ቱንም ሄክታር በዘር ለመሸፈን ጥረት አድርገናል። ከ56 ሺህ ኩንታል በላይ ስንዴ ለማምረት አቅደናል። በሄክታር ምርታማነቱ ተወስዶ ሲታይ ወደ 40 ኩንታል በሄክታር እናመርታለን ብለን ነው ያቀድነው። እውነት ነው፣ የውሃ እጥረት አለ። ይህን የውሃ እጥረት discharge ኡን ከላይ ጨምረን ከአናት ከውሃው አናት ወይም ደግሞ ከ intake ኡ ጨምረን ከፍ ያለ ውሃ በማምጣት ባጠረ ጊዜ፣ ሳምንት ባልሞላ ጊዜ።
የበጋ መስኖ ስንዴ ምርታማነትን በመጨመር የክልሉን ሕዝብ የምግብ ዋስትና ከማረጋገጥ ባለፈ የሀገርን ክብር ለማስጠበቅ በትኩረት እየተሰራ መሆኑን የአማራ ክልል ግብርና ቢሮ የሕዝብ ግንኙነት ኃላፊ አቶ አምሳሉ ጎባው ተናግረዋል። ከበጋ መስኖ ስንዴ ለማግኘት የታቀደውን ምርት ለመሰብሰብ የተባይ አሰሳን ጨምሮ የአረምና ሌሎች የሰብል እንክብካቤ ስራዎች ከወዲሁ በልዩ ትኩረት እየተከናወኑ መሆናቸውንም አቶ አምሳሉ ገልጸዋል።
በክልል ደረጃ በ254 ሺህ ሄክታር አቅደን 191 ሺህ በላይ ሄክታር መሬቱ እስከ ዛሬ ቀን ድረስ ያለው መረጃ እንደሚያሳየው በበጋ መስኖ ስንዴ ተሸፍኗል ማለት ነው። የስንዴ ሰብል ዝም ብሎ ሰብል ብቻ አይደለም፣ የምግብ ሉዓላዊነት ልናረጋግጥበት የምንችለው ሰብል ነው። ዝም ብሎ መንግስት ስንዴን ስለፈለገው ወይም ከሌላ ሰብል ስለበለጠ ምናምን ብቻ አይደለም። የስንዴን ምርትና ምርታማነት አሳደግክ ማለት ከተረጂነት ወደ ምርታማነት የሚለውን አስተሳሰብ ማሳደግ ነው። የምግብ ሉዓላዊነታችንን እናረጋግጣለን፣ ነጻነታችንን እንጠብቃለን። ውጤቱ አርሶ አደሩ ጎተራ ገብቶ በእያንዳንዱ አርሶ አደር ሕይወቱን ሲቀየር እስከሆነ ጊዜ ድረስ በጅምር process ሳንታጠር እስከ መጨረሻው ሌት ተቀን ብለን ውሃ በደንብ መጠጣት አለበት፣ መታረም አለበት፣ ተባይ መከታተል አለብን፣ በሽታ መከታተል አለብን። አይናችን ተክለን አይንና ጆሮአችን ባለሙያዎች ከአርሶ አደሩ ጎን መሆን አለብን።